ሰላም ጤና ይስጥልን። የተወደዳችሁ የ YouTube channel ተከታታዮቻችን፣ እንደምን ቆያችሁ? ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። የኢትዮጵያ ምስራቅ ቀጠና ጥምር የጸጥታ ኃይሎች በቀጠናው አሁናዊና ቀጣይ የጸጥታ ሁኔታ ላይ ተወያዩ። የቀጠናው ጥምር የጸጥታ አካላት የምስራቅ ኢትዮጵያን ህገወጥ እንቅስቃሴዎችን መግታት በሚያስችሉ አበይት ነጥቦች ላይ በምስራቅ እዝ ጠቅላይ መምሪያ ውይይት አካሂደዋል። ውይይቱን የመሩት የምስራቅ እዝ ምክትል አዛዥ ለውጊያ ድጋፍ ሜጀር ጀነራል ፍቃዱ ጸጋዬ የቀጠናው አስተማማኝ ሰላም እንዲቀጥል በማድረግ የመሰረተ ልማት ደህንነትን መጠበቅና ህብረተሰቡ በቀጠናው ያለ ስጋት ተንቀሳቅሶ ኑሮውን የሚመራበት ሁኔታን መፍጠር ተችሏልም ብለዋል። ሜጀር ጀነራል ፍቃዱ ጸጋዬ መንግስት የጀመራቸው የልማት ተግባራት አስተማማኝና ቀጣይነት እንዲኖራቸው በተቀናጀ መልኩ ቀጠናውን ከጸረ ሰላም ኃይሎችና ከህገወጥ እንቅስቃሴዎች መጠበቅና ሰላምን ማጽናት የጥምር የጸጥታ አካላቱ ድርሻ ስለመሆኑም ጠቁመዋል። ባሳለፍነው ጊዜያቶች በቀጠናችን የጎሳ ግጭት፣ የጸረ ሰላም ኃይሎች እንቅስቃሴ፣ የሃይማኖት አክራሪዎች፣ ጽንፈኞችና ኮንትሮባንዲስቶች የተለያዩ ሙከራዎችን ቢያደርጉም መጠነ ሰፊ የጥምር ጸጥታ አካላት ስምሪቶችን በማክሸፍና ቀጠናውን በማረጋጋት አሁን ያለውን አስተማማኝ ሰላም ማምጣት ተችሏል ሲሉ ሜጀር ጀነራል ፍቃዱ ተናግረዋል። ጀነራል መኮንኑ የሀገራችን የምስራቁ ቀጠና ከፍተኛ የሆነ የንግድ እንቅስቃሴ የሚስተዋልበት በመሆኑ ህገወጥ ነጋዴዎችና ኮንትሮባንዲስቶች ያለአግባብ ሀብት ለማካበት የሰዎችና የጦር መሳሪያ ዝውውር፣ የጋማና ቀንድ ከብት እንዲሁም የኤሌክትሮኒክስና ከፍተኛ የገንዘብ ዝውውርን በጥብቅ መከታተል ያስፈልጋልም ብለዋል። የኮማንዶ ክፍለ ጦሮች በሰሜን ሸዋ ዞን ያሰለጠኗቸውን ሚሊሻዎችን አስመረቁ። በሰሜን ሸዋ ዞን ደብረ ብርሃን አካባቢ የምረቃ ስነ ስርዓት ላይ የተገኙት ብርጋዴር ጀነራል ጠቅልለው ክብረት ተመራቂ የጸጥታ ኃይሎች የአካባቢያቸውን ጸጥታና ሰላም በማረጋገጥ በኩል ከባድ ህዝባዊና ሀገራዊ ኃላፊነት እንዳለባቸው በማስገንዘብ በዚሁ ደረጃ ራሳቸውን ዝግጁ አድርገው የተጣለባቸውን ኃላፊነት ለህዝባቸው ፍጹም ታማኝ በመሆን በብቃት መወጣት እንዳለባቸው አሳስበዋል። ሀገር የመበተን ስራ ላይ ተጠምደው በየአካባቢው ነፍጥ አንግበው የህዝብን ሰላም የሚነሱ ጽንፈኞችን ለማጥፋት በሚደረገው ዘመቻ ሁሉ የጸጥታ ኃይሎች ተሳታፊ በመሆን የአካባቢያቸውን ሰላም ማጽናት ዋና ተግባራቸው እንደሆነም አስገንዝበዋል። ብርጋዴር ጀነራል ጠቅልለው ክብረት ከግዳጁ ጎን ለጎን የጸጥታ ኃይሉን በማሰልጠን ለምርቃት ያበቁትን የኮማንዶ ክፍለ ጦር አመራሮችና የሰራዊት አባላትን በማመስገን ለአሰልጣኞች የእውቅና ሰርቲፊኬትም ሰጥተዋል። ክፍለ ጦሩ ጽንፈኛውን ኃይል በመምታት በአካባቢው አንጻራዊ ሰላም ማስፈኑንና አሁንም የተንጠባጠበውን የጥፋት ቡድን በመመንጠር ላይ መሆኑን በመግለጽ ከግዳጁ ጎን ለጎን ነገ የአካባቢውን ሰላም ጠብቆ የሚያስቀጥል የጸጥታ ኃይል የማሰልጠንና አቅማቸውን የመገንባቱ ስራ ተጠናክሮ እንደሚቀጥልም የክፍለ ጦሩ አዛዥ ገልጸዋል። በተመሳሳይ በሰሜን ሸዋ ዞን መርሃ ቤቴ ወረዳ በኮማንዶ ክፍለ ጦር የሰለጠኑ ሚሊሻዎች ተመርቀዋል። የክፍለ ጦሩ አዛዥ ኮሎኔል ማቴዎስ ማዴቦ ምንጊዜም የቅድሚያ ቅድሚያ የሚሰጠው የሰላም ጉዳይ መሆኑን ጠቁመው የሚሊሻ ኃይል ማሰልጠን ያስፈለገበት ምክንያትም ሰላምን በማስቀደም ነው ብለዋል። በኢትዮጵያ መከላከያ ዩኒቨርሲቲ የምርምርና ልማት ኢንስቲትዩት በኤሮስፔስ እድገት ላይ ያተኮረ ወርክሾፕ አካሄደ። ወርክሾፑን ያስጀመሩት የኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ በዓለም ሀገራት ውስጥ በከፍተኛ ፍጥነት እየተለዋወጠ የሚገኘው የኤሮስፔስ እድገት በሀገራችን የመከላከያ ተቋሞችና በሲቪል ዘርፎች ላይም ወሳኝ ሚና እየተጫወተ እንደሚገኝ ተናግረዋል። የዘርፉ ተመራማሪዎችም የሀገራችንን እና የተቋማችንን ደህንነት ማስጠበቅ የሚችሉ የቅኝት አቅሞች በጥናትና ምርምር በማሳደግ እንዲሁም በተለያዩ አቅጣጫዎች ላይ የእንቅስቃሴ ችሎታን በመጨመር ፈጣን ምላሽ መስጠት በሚያስችሉ ዘርፈ ብዙ ጉዳዮች ላይ በትኩረት በመስራት ውጤታማነቱን ማረጋገጥ እንዳለባቸውም የዩኒቨርሲቲው ኮማንዳንት አስገንዝበዋል።
ዩኒቨርሲቲው ከተለያዩ የመከላከያና የሲቪል ተቋማት ጋር አብሮ በመስራት በኤሮስፔስ ቴክኖሎጂ ላይ ያተኮሩ ፕሮጀክቶችን በመቅረጽና በማበልጸግ የሀገሪቱንና የመከላከያን የወደፊት የቴክኖሎጂ አቅም በሁሉም ዘርፍ ለማሳደግ ከፍተኛ ትኩረት ሰጥቶ እየተረባረበ እንደሚገኝ ጀነራል መኮንኑ አስረድተዋል። የዘርፉን አስፈላጊነት፣ ውጤታማነትና ተግዳሮትን አስመልክተው ጥናታዊ ጽሑፍ በማቅረብ ሰፊ ገለጻና ማብራሪያ የሰጡት የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ዶክተር ይሽሩም አለማየሁና የኢፌዴሪ አየር ኃይል ምክትል አዛዥና የከባድ ጥገና ዋና አዛዥ ኮሎኔል መሰረት ጌታቸው ናቸው። ዩኒቨርሲቲው በኤሮስፔስ ቴክኖሎጂ የምርምር መስክ ላይ ወደፊት የሀገርንና የተቋምን ሁለንተናዊ አቅም ማሳደግ የሚችሉ የምርምር ስራዎችን ዘመኑን በዋጀ የቴክኖሎጂ የምርምር አግባብ በጥራትና በውጤታማነት ለመስራት የተለያዩ ጠቃሚ ሀሳቦችን ግብዓት ያደረገበት መድረክ እንደሆነ የገለጹት ደግሞ የዩኒቨርሲቲው የምርምርና ልማት ኢንስቲትዩት ዳይሬክተር ሌተናል ኮሎኔል ዶክተር በሱ ፍቃድ ነጋሽ ናቸው። ውይይቱ ሀገራት በኤሮስፔስ መስክ የደረሱበትን የፈጠራ አጠቃቀም፣ የቴክኖሎጂ የበላይነትና የምርምር እድገት ምን ደረጃ ላይ እንዳለ ግልጽ አድርጎ በማሳየት የተሻለ ግንዛቤን ከመፍጠር ባለፈ ለተሳታፊ ባለድርሻ አካላት ከፍተኛ የስራ ትስስርና ተነሳሽነትን በቅንጅት የሚፈጥር ነው ሲሉም ከፍተኛ መኮንኑ አመላክተዋል። የተወደዳችሁና የተከበራችሁ የኢፌዴሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ subscribe፣ like ና share በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። በያላችሁበት ሰላምና ጤናን ተመኘንላችሁ።